ወደ ኋላ የለም ወደ ኋላ፣ ወደ ኋላ የለም ወደ ኋላ፣ ስበሽ ካስገባሽ በኋላ የምን ማፈጠጥ ነው ወደ ኋላ? ከገቡማ አንዴ ከሜዳው ወደፊት።
አረንጓዴ፣ ቢጫ፣ ቀይ ባንዲራ ከተውለበለበ እውነትም አሁንም ሴት ነኝ። ይሄን ዓለም ህዝብ ይስማ። ፔጄ ላይ ግባ። ከዛ 13 ህግጋት አሉ።
በቃ ይኸውልህ ይኸውልህ
እኔ ቀሚስ ለብሳለሁ። እንኳን ፊንፊኔ ላይ ከፈለክ ጎንደር ላይ፣ ከፈለክ ባህር ዳር ላይ ይሄ ነገር ይከሰታል።
ገባኝ።
200% እርግጠኛ ሆኜ እነግርሃለሁ። 200% ቄሮ power ኡን የአዲስ አበባ ወንድ ወንድ ትላለህ እንዴ? የሴት ጭን ስር የሚተኛ ወንድ አለ እንዴ? ስለ አዲስ አበባ ወንድ እውነትም የኦሮሞ ቄሮ ወንድ ነው ወይ አዲስ አበባ ወንድ ወንድ ነው? እስኪ ወንድ አልኩ እኮ፣ እንደው እልክ ይዞት ይሄን እንደው ወንድ የአዲስ አበባ ልጅ ካለ፣ ወንድም እህት፣ ጀግና ስፖርተኛ ውሹ ካላችሁ ደውሉና እባክህ ቄሮ መካከል አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘህ ፎቶ ተነስተ ይላክ ይባል። አንድ አረንጓዴ ቢጫ፣ አንድ አልኩ እኮ፣ ሁለት ሶስት አይደለም፣ አንድ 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 አረንጓዴ ልሙጥ ባንዲራ አዲስ አበባ ላይ ካሁን በኋላ ለነገ ብቻ አይደለም፣ ካሁን በኋላ ከተውለበለበ ተጠያቂው እኔ ነኝ፣ ሴት ነኝ።
ጥያቄ ልጠይቅ።
ዝቅዛቅ social media ላይ ከማለቃቀስ፣ social media ላይ ከማበድ ውጪ ምንም የምታመጡት ነገር የለም። እስካሁን ድረስ አላመጣችሁም፣ አታመጡም። ለወደፊቱም ልባችሁን ስላየን፣ ልብ ትርታችሁ ስላየን እንደውም መጋጠም እንፈልጋለን። እንደውም ይለይልናል። እንደውም ሁለት ነገር ነው ይዘን የምንወጣው፣ እንዲለይልን እንፈልጋለን። እውነት አንተ ያልከው ወይ ይሆናል፣ እኔ ያልኩት ይሆናል።
Okay።
ቀጥል ሞኬ።
Okay፣ ይኸውልህ እኛ አንደኛ ነገር ቄሮ መካከል ነው ያልከው። እኔ አንተ ያደራጃቸው ቄሮች ገብቷል። እነሱ መሀል ሌላው ምን ሊያደርግ ይገባል? መጀመሪያ ከመጀመሪያው የምነግርህ እናንተ ይሄን ፈሪ ኦነግ ልትቀበሉ ነው የምትሄዱት።
አይባልም።
ገባ?
አይባልም።
በአንድ ጥይት
ሰላም ጤና ይስጥልኝ። እንዴት ናችሁ? ይህንን ቪዲዮ ሁሉም አማራ በትዕግስት አዳምጡት። እንደምታዩት አለባበሴ ፎጣ ነው፣ ባህላችን ስለሆነ አማራ ስለሆንኩ ማለት ነው። ሙስሊሙም ክርስቲያኑም አንድ ነገር ልንገርህ። እዚህ screen ላይ ያስቀመጥኩን ሁለቱም ፎቶግራፍ ተመልከቱ። አንደኛው ኦሮሚያ ክልል ያለው ቤተ ክርስቲያን ነው። አንደኛው እንደገና ደግሞ የአዲስ አበባ ፖሊሶች ናቸው። ኢትዮጵያ መንግስት ባለበት ሀገር አለ እያላችሁ አዲስ አበባ የኢትዮጵያ ባንዲራ መያዝ ሲገባው እንደምታዩት የኦሮሞ ባንዲራ ነው የተያዘው የአዲስ አበባ ፖሊሶች። ሁለተኛ እንደገና ደግሞ ኦሮሚያ ክልል የአባገዳ ስርዓት የሚይዙት ዱላ አለ። መስቀሉ አማራ ክልል ላይ እንግዲህ እንደምታውቁት የት ቦታ ላይ እንዳረፈ ስለምታውቁት እዛ ስለሆነ ያረፈው የኛ ባህላችን አይደለም ብለው መስቀሉን አውርደው ዱላና የዛፏን የሰቀሉበት። አስቡት እንግዲህ። እስኪ የአማራ ሙስሊሞች አንድ ጥያቄ ልጠይቃችሁ። ከአማራ ከክርስትና እምነት ተከታይ ያልተወለደ ማን ነው? ወይ ባያቱ ወይ በአንዱ ቤተሰብ ያልተወለደ ማን ነው? ክርስቲያኖቹ የኦርቶዶክስ እምነት ተከታይ ከሙስሊም ቤተሰብ ያልተወለደ የሙስሊም ቤተሰብ የሌለው ማን ነው? ታዲያ ማንኛው ልታጠፉ ነው? አክስትህን፣ አጎትህን፣ እስኪ ማንን ነው? በዚህ ሰዓት የኦርቶዶክስ እምነት ተከታይ በጣም እየተበደሉ ነው ያሉት። የሚበድላቸው ማን ነው? መንግስት ነው። የአዲስ አበባ 4 ኪሎ ቤተ መንግስት በጴንጤ ተሞልቷል። እዚች ምድር ላይ ኢትዮጵያ ላይ ኦርቶዶክስ እንድትጠፋ ትፈለጋለች፣ ብታምኑም ባታምኑም ማለት ነው። ኦርቶዶክስን አጠፋለሁ የሚለው ደግሞ አብይ አህመድና የእሱ ጋሻ ጃግሬ ናቸው። ነገር ግን እሱ ያሰበው ዓላማ እንደማይሳካ 100% እርግጠኛ ነኝ። የኦርቶዶክስ እምነት ሲነካ ሁሉም የእምነት ተቋም መነሳት ግድ ይለዋል። ምክንያቱም እነሱ ወንድሞቻችን ናቸው። አንድ ሆነን ያደግነው። ማንኛውም ሰው የፈለገውን እምነት ማምለክ ይችላል። ሀገርን ደግሞ በጋራ ማልማት ይኖርብናል። አንድ ህንድ ሀገር እኮ ትራምፕን የሚያመልክ አለ። ለምን ትራምፕን አመለክ ብሎ ግን የተናገረው ሰው የለም። አንድ ነገር ልንገራችሁ። ህንድ ሀገር ህንድ የምትባለን ሀገር መሰረቱ። ከዛም ህንደኛ የሚባል ቋንቋ መሰረቱ። ከዛም የህንዱይዝም ህንድ የሚባል እምነት መሰረቱ። እንደዚህ ሆነው እየኖሩ እያለ በመካከል ላይ ግን የኦርቶዶክስ እምነት ተከታይ እየጨመረ መጣ። የእስልምና ሃይማኖት ተከታይ እየጨመረ መጣ። የእሳት አምልኮት እየጨመረ መጣ። ህንድ ሀገር ከ200 በላይ እምነት አለ። ነገር ግን ተከባብረው ነው ያሉት። እኛስ ለምንድን ነው እንደዚህ የምናደርገው? መሬት ጠበበችነ፣ መሬት አነሰችነ።
የኦሮሞ ክርስቲያን፣ የኦሮሞ የኦርቶዶክስ እምነት ተከታይ ለእኛ አጀንዳ ሲሰጡን እኛ የእነሱን አጀንዳ ለምን እናራምዳለን? መንግስትን ስንጥልና ስንቃወም ነው ሁሉም እምነት ተከባብሮ የሚኖር።
ሰላም፣ እንዴት አላችሁ? ድና የተከበራችሁ የሀገሬ ልጆች፣ ሰላም ነው አሁን ያለው፣ እግዚአብሔር ይመስገን። ትናንትና እንግዲህ አዚቲ በሰራችሁ ቪዲዮ ላይ ብዙዎቻችሁ ባለእምነቶቹ ማለት ነው አማኞች እናንተ ብቻ፣ የፈጣሪ ጸሎታችሁን የሚሰማው የእናንተን ብቻ እንደ ጉድ መቼ ስትወርዱባት ነበር አይደለም? ግን እናንተ በተለይ የሌላ እምነት የምታንቋሹ ሰዎች፣ የምትሳደቡ ሰዎች ናቸው። ግን እናንተ ስትሳደቡ የእናንተንም እምነት እያሰደባችሁት ነው። አዚቲ ጋ ሄዶ የሚሳደብ ክርስቲያን አታገኙም፣ አንዲት ማለት ነው። ለምን? አዚቲ በራስ መተማመኗ ጥግ ድረስ ነው። እኔ ራሴ በአስሩም ጣት የምፈርም በየትኛውም ቦታ በአማራነቷም ሆነ በእስልምናዋም ሆነ ድርድር አታውቅም። እውነቴ ነው። በዛ ላይ ፋኖ ናት እንዴ፣ ተወደደም ተጠላም ማለት ነው። አማራ ናት። እውነቱን ተናግሮ መሸበት ነው የምታድረው። በቃ ዛሬ እኔ መሰክርላታለሁ። ማርያምን የሰው ልክ ወቁ መጀመሪያ ማለት ነው። የሰው ልክ ወቁ። ይልቁንስ እኔ አሁን ይህን ቪዲዮ እየቀዳሁ ራሱ ባለሁበት ማለት ነው ስንት የንጹሐን ደም ይፈሳል ወለጋ ላይ፣ በኦሮሚያ ምድር ማለት ነው። ያንን ሳታወግዝ የምን አባክ ባለ እምነቱ ነህ ነው አሁን አዚቲ እንደዚ አንቺ የክርስቲያን እንትን ምናምን ነገር ምን አባህ አገባ? ምን አገባ? እንኳንም ሰው ያልሞተ ደሞ ላጥር ቢፈርስስ ታዲያ ጽንፈኛ አይጠፋም። አንዳንድ ጽንፈኛ አፍርሰውት ነው ይፍረስ። አንሰራውም እንዴ? እንሰራዋለን። እውነቴን ነው። ደሴ ላይ ራሱ የመስጊዱ መስታወት ነው ተሰበረ የተባለው፣ እንሰራዋለን። ይሄ አዲሳችንና ብርቃችን አይደለም። ለእኛ ምንም ነገር ልታስተምሩን አትምጡ። ማርያምን እውነቴን ነው። አንዲት ብር እንኳን ራሱ ከሙስሊሞች ሳይሰ እኛ ክርስቲያኖቹ ብቻ ራሱ የምንሰራው ነገር እንደው ቢፈርስ እንኳ ማለት ነው አይመለከትህም። ማለት መጀመሪያ እምነት ይኑርህ፣ መጀመሪያ እምነት ይኑርሽ። እሷን ለመናገር ማለት ነው። እውነቱን ተናግሮ መሸበት የሚያደርሰው መቼ ሳትወዱም አይደለ እ ምድረ አስመሳይ ሁላ እናንተ የምትወዱት የሰው እምነት የሚያንቋሸሽላችሁን ሰው ብቻ ነው። ማሻአላህ እንደዚህ ክርስቲያኖቹም እንዲሁ እግዚአብሔር ጠብቅህ እንዲሁ እንዲህ በልህ። በባለፈ የሙስጠፋ የሚባል ልጅ እኔ መጀመሪያ ወደ ቲክቶክ ስመጣ ቪዲዮ ሰርቼለታለሁ። ብዙ የእስልምና እምነት ተከታይ የሆኑ እህቶቹን ወደ መልካም መንገድ፣ ወንድሞቹን ወደ መልካም መንገድ ለውጧ ምናምን በፍቅር ልባቸውን እንትን ብሏል ምናምን ብዬ ዜና ሰርቼለታለሁ። ካስታወሳችሁ እየወረደ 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 መጥቶ በባለፈው ታቦቱም የኛ መስቀሉ የኛ የሚል ነው መዝሙሩ። እና የማን ነው? ልክ አይደል? እዛ ላይ ምንም ስህተት የለውም። ግን እሱ ዳንቴሉ የኛ ምናምን አለ፣ አሾፈ በሱ ቤት። እሺ ምን ተደረገ? የእሱን ቪዲዮ እየቆረጡ እየወሰዱ ልጆች ምን አይነት ቪዲዮ ሰሩበት? ሰደቡት፣ እምነቱን አሰደበ። እናንተ ይሄ ነው የምትፈልጉት? ይሄ ነው ለእናንተ አማኝ ማለት? በጣም ትገርማላችሁ። በእውነት በጣም ነው የምትገርሙት።
ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ ሙስሊሙም ክርስቲያኑም አማራውም ሌላውም ብሔር አዳምጡኝ። አንድ ነገር ልንገራችሁ። በተለይ በተለይ አማራው አዳምጠኝ፣ ሊጠቅማችሁ ይችላል። ትንሽ ደቂቃ ናት። ከዚህ በኋላ በተለይ በደቡብ ወሎ ላይ ትኩረት አድርገን መስራት ይኖርብናል። ምክንያቱም የደቡብ ወሎ በታይ ወሎ ውስጥ ያላችሁት አንዳንዶች፣ ሁሉም ሳይሆን አንዳንዶቹ እኔ ወሎዬ ነኝ፣ ወሎን በወሎኛ የወሎ እንትን የወሎ እንትን የሚሉት ነገር በጣም ይገርመኛል። እንደዚህ አይነት ቃላት የምትጠቀሙት አንዳንድ ወሎ ውስጥ የተወለዳችሁ ሰዎች የወሎ መሬት ከጎንደር የተሻለ የሚያመርተው ነገር የለም። ከጎጃም የተሻለ የሚያመርተው ነገር የለም። ሰውም እንደዚሁ ከወሎና ከጎጃም የተለየ ነገር የለም። ባንዳና ጠላት እየመጣ የሚሰጥን አጀንዳ ተከትለህ ወሎን ከሌላው ጋር ለመገንጠል፣ ለማጣላት፣ ምን ለማለት የተለየ አጀንዳ ትሰጣላችሁ። በተለይ ወሎ ህብረትን እየተከተላችሁ ማለት ነው። አያዋጣችሁም። ወሎ ቤተ አማራ ነው የሚባለው፣ እኛም ቤተ አማራ ነው ከዚህ በኋላ የምንለው። ደሴ ላኮመንዛ ነበር ስሟ፣ ላኮመንዛ ነው የምንላት ከዚህ በኋላ። ደብረ ዘይት እኮ የአማራ ርስት ነበረ። የአማራ ርስት ስለሆነ እነሱ ባወጡት ስም፣ ነፍጠኛ ባወጣው ስም አንጠቀምም ብለው እኮ ቢሸፍቱ ብለውታል። አዳማ ናዝሬት ነበር አይደል እንዴ? የአማራ ስም ነበር አንጠቀምም ብለው እኮ ነው አይደል እንዴ ናዝሬትን አዳማ ያሉት። እኛ ምን ሆነን ነው? በሃይማኖትስ ምን አግብቶ ነው የምንከፋፈለው? በሃይማኖት የምንጣላው ለምንድን ነው? እኔ የማመልከውን ሌላውን ሰው አይመለከተውም። እንደ ሀገር ጉዳይ ነው አንድ መሆን ያለብን። ለምሳሌ እኔም ሙስሊም ነኝ። ከእስልምና ሃይማኖት ውስጥ የማልከተለው ብዙ ነገር አለ። ለምሳሌ እኔም መውሊድ አላከብርም፣ አላምንበትም።
ነሺዳ ምናምን አላምንበትም፣ አልከተልም፣ አላዳምጥም። 7 4 ወር ሰው ሲሞት የሚወጣ ነገር አልከተልም፣ አላምንበትም። በቃ እነዚህ የራሴ መብቴ ነው። በመረጃ ያገኘሁት ነገርና ከትክክለኛ እስልምናን ከሚያስተምሩት ያገኘሁት ትክክለኛ መረጃ ስለሆነ በዚህ ነው የምከተለው። ለምን ትከተላለህ ብሎ የሚከራከረኝ ሰው የለም። የራሴ ህይወት ስለሆነ በእኔ ህይወት ማንም ስለማያገባው ህይወቴን እንደፈለግኩ ማድረግ ስለምችል፣ እንደ ሀገር ጉዳይ ግን አንድ መሆን ይጠበቅብናል። ብታምኑም ባታምኑም ኦሮሞ የበላይነቱን ይዟል። አሁን የሚኒሊክ ሐውልት ገና ይፈርሳል። እንደ ወያኔ ትቀጠቀጣለህ ያለው አብይ አህመድ ሌላውን እንዳይመስልህ። በቁሙ እያሸነው ያለውን እስክንድር ነጋንና እነ አርበኛ መሳፍንትን እነ ዘመነ ካሴን ነው። ጦርነቱ ያለቀ መስላችሁ ብዙ የአማራ ልጆች ችላ ብላችኋል፣ ዝም ብላችኋል። የኦሮሞ ወረራ ገና ነው። 1 ሚሊዮን የኦሮሞ ልዩ ኃይል ስናይፐርና ዲሽቃ የታጠቀው ለአማራው ነው። ኢትዮጵያን ለመታደግ አልመጣም። ገባችሁ? ከአሜሪካ የመጣው ዳያስፖራ ኦነግ ሸኔን በኦሮሚያ ዩኒቨርሲቲ አስመርቆና ጉብኝት አድርጎ ነው የሄደው። ይሄንን ልታቅ ይገባል። ኦሮሚያ ያለው ቤተ ክርስቲያን ተቀይሯል። መስቀል የለም። ይሄ ነው።
እስኪ ላስገባው። Hello፣ ጤና ይስጥልኝ። Hello።
ሄሎ።
Hello።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ፣ ፕሮግራሙን እየተከታተልሽ ነው እህታችን?
አዎ፣ እየተከታተልኩ ነው።
እሺ፣ ምንድን ነው ሀሳብሽ አንቺ?
ይኸውልህ እኔ እዛው የደሴ አረብ ገንዳ ልጅ ነኝ።
እሺ።
እና ይህንን
ከጀርባ ይቅርታ፣ መጀመሪያ ከጀርባ ያለውን ስልክ አዎ፣ ከጀርባ ያለውን ስልክ እስኪ ዝጊልኝ።
ነበር።
ይቅርታ፣ ማለት ከጀርባ ያለውን ጫጫታ።
እና ወንድሜ ጋር ደውዬ እዛው መስጊዱ ፊት ለፊት ነው ሰፈሬ።
በጣም ጥሩ።
እና ልጁ የወንድሜ ስጠይቀው ልጅ አለ እኛ ሰፈር ልጅ ተጣልቶ ነው አለ።
እሺ።
የተኳሹ ደግሞ አስተናጋጅ ነው አለ።
አሀ፣ ጥይት ተኳሹ አስተናጋጁ ነው።
አስተናጋጅ ነው። የተጣላው ደግሞ የሰፈራችን ልጅ ጋር ነው።
እሺ።
ተጣልቶ አመት በዓል ስለሆነ ሰክሯል አለ።
እሺ።
ተኳሹ ሰክሮ ወደ መስጊድ ሳያውቀው ወደ ላይ ነው አሉ ይተኩስ የነበረው አሉ።
ጠይብ። ጠይብ።
ወደ ላይ እየተኮሰ እያለ ህዝብ ያዘው ወሰደ አለ። አሁን ነው አሉ የታጠቀው ይሄ ልጅ ፋኖ አይደለ ይምናል። አሁን በድምፅ አሁን ባለፈው ታጠቁ በታጠቁ በተባለው እንጂ አስተናጋጅ ነው አለ ልጁ። ልጅ ጋር ተጣልቶ ነው አለ ሰፈር ልጅ ጋር። እሱ ይሄ ልጁ የሌላ ሰፈር ነው የተጣላው፣ ግን የአረብ ገንዳ ልጅ ነው። እንደውም ሴንትራል የሚባል ካወቅ ምግብ ቤት የእሱ ልጅ ጋር ነው የተጣላው። በጠብ ነው አለ የመጣው ገብቷል እንጂ አሁን ከፖለቲካ ጋር ከምን ጋር የሚያገኘው አለ።
ስለዚህ ሆን ተብሎ ወደ መስጊዱ ታቅዶ አይደለም ጥይቱ የተተኮሰው ማለት ነው። አንቺ በደንብ አረጋግጠሻል ማለት ነው።
እኔ እዛ የአረብ ገንዳ ልጅ ነኝ። የዚህ ፌስቡክ ከጅዳ ስደውል ምንድን ነው ወንድሜ ብዬ ስለው ጊዜ ልጁ ይጣላና ልጁ ደግሞ ሰክሯል። ተኳሹ ሲይዙት ደበደቡት አሉ። እሱ ምንድን ነው የሚለው እንግዲህ ገና አዲስ ታጣቂ ስለሆነ መተኮስ መች ወደ ላይ ነው አሉ ዝም ብሎ የሚተኩሰው። ሲተኩስ መስተዋቱን አገኘው አሉ። አዎ ከዛ በኋላ ግን ወስደው መከላከያ መጥቶ የሰፈሩን ሰው ደብድቦ መከላከያ መጥቶ ወሰደው አሉ። መነሻው ከልጁ ጋር ነው ጸቡ። ስለጠጣ ግን አያውቀውም አሉ። አሁን እንጂ ይሄ ከክርስቲያንና ከመስጊዱ ጋር የሚያገናኝ አይደለም። መስጊዱን ሊመታ አይደለም የመጣው በእኔ ነው ገብቷል። እንግዲህ እዛው የሰፈር ልጅ ነኝ። ልጁንም አውቀዋለሁ። ይሄንን አስተናጋጁን ሳይሆን ተጣላ የተባለው ልጅ አውቀዋለሁኝ እኔ። አዎ የወንድሜ ጓደኛ ነው ማለት ነው። እና በዛ ነው አይደል እኔ አጠገቡ መስጊዱና ፊት ለፊቱ ቤቴ ነው እኔ።
Thank you፣ በጣም አመሰግናለሁ። ሀቁን እውነታውን ስለነገርሽኝ።
አንድ ነገር ደግሞ እንደው ልነግርህ ከትናንትም ከምንም ምን አጥቼህ ነበረ። ደግሞ አንድ የሆነ ነገር
ሰላም ውድ አማራውያን እንደምን አላችሁ? ጌታ ሰው እባላለሁ። ያው እንግዲህ ዛሬ ብቅ ያልኩበት ምክንያት አንድ ወቅታዊ ጉዳይ አለኝ። እሱ ምንድን ነው? ያለውን ወቅታዊ ሁኔታ በማስመልከት ሰዎች የሚያስተላልፉት መልእክትና ይዞት የሚመጣው ተያያዥ ጉዳቶች በጣም አሳሳቢ ደረጃ ላይ ስለደረሱ እነሱን መልእክት ለማስተላለፍ ነው ዛሬ ብቅ ያልኩት። አሁን ያለው ተጨባጭ ሁኔታ እንግዲህ የጀመርነው ውጊያ ነው። የክተት አዋጅ ታውጇል። የክተት አዋጅ ሲታወጅ ደግሞ ሰው በየግሉ በየሚችለው በየፊናው እየተደራጀ የጎበዝ አለቃውን እየመረጠ በየጎበዝ አለቃው እየገባ እንደ ድሮ አባቶቻችን ታሪክ ሰርቶ የሚያልፍበት ታሪካዊ አጋጣሚ ነው። ክተት አዋጅ ማለት እሱ ነው። ሌላ ትርጉም የለውም። እና አሁን ወደ ጎን የምናማውን የምንተቻቸውን የአመራር ላይ ምናምን ላይ የምናሳየውን የስድብ የዘለፋ የምናምን ባህሪ ወደ ጎን ትተን ከፊታችን ላይ የተጋረጠውን አደጋ የማንነት አደጋ ለመቀልበስ በጋራ አንዱንን የምንቆምበት ጊዜ ነው። ለምሳሌ አክቲቪዝሙ ላይ ያሉት እኔ ለምን እንደሆነ አላቅም፣ አሁንም ድረስ እየጎተቱ ስልጣን ላይ ትኩረት አድርገው ስለ ስልጣን ብቻ የሚያወሩ፣ ስልጣን ላይ ችክ የሚሉ፣ የማንነቱ ትግል ምንም ደንታ እየሰጣቸው ያልሆኑ ሰዎች አሉ። እነዚህን በእውነት መንጥረን እስካላጠፋን ድረስ ችግሩ ከውስጣችን መንጭቶ እኛኑ የውስጡ ችግር እኛኑ የሚበላን ይሆናል ማለት ነው እንጂ ጠላት አሸንፎን እንደማያውቅ ይሄ ሊታሰብበትና ግልጽ ሊሆን ይገባል። ሌላው ሎጂስቲክ ላይ ሁሉም በሚችለው በአቅሙ ዘምቷል። አሁን አማራ ያልዘመተ አማራ የለም። በቃ 90% እውነተኛ ከልቡ አማራ የሆነው ኃይል በሙሉ ዘምቷል። የግድ ግንባር መሄድ ላይጠበቅበት ይችላል። አክቲቪስቱ ዘምቷል። እውነተኛ አክቲቪስት ለምሳሌ እንደነ ጌታቸው ሽፈራው፣ እንደነ ሙሉቀን ተስፎ፣ እንደነ ሲሳይ አልታሰብ፣ እንደነ መናን ኃይሌ፣ እንደነ ተፈሪ መኮንን ልበ ሙሉ የህዝባችን ስነ ልቦና በጠበቀና የህዝባችን ስነ ልቦና ባከበረ ወደፊት በሚያስቀጥል መልኩ በደንብ አድርገው የሚጽፉ፣ ትክክለኛ የውጊያ ፕሮፓጋንዳ የሚጽፉ አክቲቪስቶች ዘማች ናቸው። እናቶቻችን ስንቅ የሚያዘጋጁ፣ ሎጂስቲክ የሚያዘጋጁ እናቶቻችን ዘማች ናቸው። በሬ የሚልኩ፣ በግ የሚልኩ፣ ገንዘብ የሚልኩ፣ ትጥቅ የሚያስታጥቁ በሙሉ ዘማች ናቸው። እሱ ብቻ አይደለም። የግዴታ ውጭ ሀገር ስለሆኑ፣ የግዴታ መሀል ሀገር ስለሆኑ አልዘመቱም የሚባል አማራ በዚህ ሰዓት የለም። ሁሉም ዘምቷል። በየፊናው ጠጠር የወረወረ ሁሉ ዘማች ነው። ትግል ሁሌም ከግንባር ብቻ አይደለም። እሱ ብቻ ሳይሆን ጋዜጠኞች የአውደ ውጊያውን ውሎ በየቀኑ እየተከታተሉ ለህዝባችን የሚያሳውቁ እነሱ ሁሉ ዘማች ናቸው። ጠቅላላ በቃ ከታች እስከ ላይ ውጊያ ማለት የተደራጀ ከፊት እስከ ኋላ ድረስ የተደራጀ እንቅስቃሴ ማድረግ ነው። ውጊያ ማለት አንድ አይነት በግንባር ባፈሙዝ ብቻ ሄዶ መዋጋት ማለት አይደለም። ሌላው እኔ ማስጠንቀቂያ የምሰጠው ወደ ውጊያ ስትሄዱ ከተማ እየረበሻችሁ፣ ከተማ ወቁልን እያላችሁ፣ የያዛችሁትን የመሳሪያ አይነት እያሳያችሁ፣ ያላችሁን የሰው ብዛት እያሳያችሁ የምትሄዱ ሰዎች እንደ መልካም ነገር አትዩ እባካችሁ። ይሄ መልካም ነገር አይደለም። ጀግና ማለት ድምፁን አጥፍቶ ግንባር ላይ ሂዶ ምሽግ ቆፍሮ ያለውን መሳሪያ ተጠቅሞ ሂዶ እዛ ላይ ጠላት ጋር መፋለም ነው። ጀግና ማለት እሱ ነው። ያለያ የግዴታ 40 የታጠቀ፣ 50 የታጠቀ፣ 30 የታጠቀ ኃይል ይዞ፣ ሁለት ብሬን ይዞ፣ ነፍስ ወከፍ ክላሽንኮቭ መሳሪያ ይዞ በከተማ እየፎከሩ እየሸለሉ መሄድ አንድ ለጠላት አቅምን ማሳየት ነው። ሁለት ለጠላት ብዛትን ማሳየት ነው። ሶስት ለጠላት በየት በኩል እንደምትሄድ ማሳየት ነው። ምክንያቱም ከዛ ከሚሸኝ ሰው የኛ የውስጥ ባንዳዎች አሉ። እነሱ ባንዳዎች እነከሌ ወደዚህ እየሄዱ ነው ብለው ፎገራ ላይ እንዳጣናቸው እንደወረታ ወንድሞቻችን እንዳታስበሉ። ሁሉም ውጊያ ላይ ነው። ሁሉም special አሁን ኮማንደር አረጋ አለባቸው ላይ እንትን ያልኳቸው የሰማኋቸው አንዳንድ ወሬዎች አሉ። ኮማንደር አረጋ አለባቸው የሰራውን ያክል የሰራ በዚች ምድር ላይ የለም። ከሰሜን ሸዋ ከመተከል እስኪ ከኮማንደር አረጋ ጦር ውጭ ማን ነው ሂዶ አማራ ላይ በተቃራኒ የሆኑ ክልሎች ላይ በተነሳ ውጊያ ላይ ሂዶ ነፃ አውጥቶ የመጣ እስኪ ማን ነው? ስለ እውነት አይደለም። ግን እሱ እንደማንም ከተማ ላይ ሸልሎ ከተማ ላይ ጦር ትርኢት አሰልፎ፣ እነሱ እኮ ነባር ታጋዮች ናቸው። እንደ ጀማሪ ኩታራ ፋኖ በፎቶና በሰልፍ እንትን የሚሉ ሰዎች አይምሰሏቸው። እነዚህ ሰዎች ድምፃቸውን አጥፍተው በክብር ኑ አግዙን ተብለው ተጠርተው በስርዓት ግንባር ሂደው አሰልፈውናል። ሁላችን ምሽጋቸውን ቆፍረው የሚገባቸውን ቦታ ይዘው ተቀምጠዋል። በቃ አሁንም ከእይታ ተሰውረው ድምፃቸውን አጥፍተው ስራቸውን እየሰሩ ነው ያሉት። ስለዚህ አረጋ በዚህ ገባ፣ ሰፈር በዚህ ገባ፣ መሳፍንት በዚህ ገባ፣ እነዚህ ሰዎች ነባር ታጋዮች ናቸው። ዝም ብሎ እንደማንም ከተማ ላይ ትርኢት አሳይተው ሂደው የሚገቡበት አመክንዮ ምክንያትም የለም። ከገቡም ስለማይመለሱ ከእይታ ተሰውረው ድምፃቸውን አጥፍተው የተሰጣቸውን ኦፕሬሽን በሚገባና በአስፈላጊው ሁኔታ ለመወጣት የሚገባቸውን ኃይል ይዘው ግንባር ላይ ናቸው። ቦታቸውን አውቀው ምሽጋቸውን ቆፍረው ተቀምጠዋል። እንደ ማንኛውም ሰው ያላቸውን የጦር አቅም እያሳዩ፣ ያላቸውን የሰው ኃይል እያሳዩ እንደ ጀማሪ ታጋይ ከተማ መሀል ድብልቅልቅ አድርገው ሂደው እንዲገቡ አትጠብቁ። ከቻላችሁ ሎጂስቲክ አሟሉላቸው። በቃ በወታደራዊ ዲሲፕሊን ነው የሚተዳደሩት። ጀማሪ ታጋዮች አይደሉም። ሁላችንም እኔ በኮማንደር አረጋ ስር ነኝ። እኔ ከማምነው እኔ ከማየው ውጭ ማንም ስለ ኮማንደር አረጋ ሊነግረኝ አይችልም። ስለዚህ ከቻላችሁ ሎጂስቲክ ደግፉ። ሁላችንም ዘምተናል። ሁላችንም ግንባር ነን። ልቡ መሀል ሀገር የሚሆን ልቡ ውጭ የሚሆን ሁሉም ዘምቷል። ጠጠር ለትግሉ የወረወረ ሁሉ ዘምቷል። ያልዘመተ የለም። ልዩነቱ ምንድን ነው? ዘማች የዘመተውንና ያልዘመተውን ለመለየት የግድ ከተማ ትርኢት አሳይቶ ማለፍ አይጠበቅብንም። ይሄ ያለፈ የገንዘብ መለመኛ፣ የስም መገንቢያ፣ ወደፊት አልጋ ባልጋ ሆኖ የሚሄድ ሰው የሚፈልገው የአካሄድ system ነው ይሄ። ከዛ ውጭ ጀግኖች ቦታቸውን ይዘው ስራቸውን እየሰሩ ነው። በሰቆጣ፣ በራያ፣ በላሊበላ፣ በወልዲያ፣ በሁሉም ቦታ ላይ እየተዋደቀ ያለውን ወሎዬ፣ እየተዋደቀ ያለውን የራያ ህዝብ፣ እየተዋደቀ ያለውን የቆቦ ህዝብ፣ የወልዲያ ህዝብ ሂዳችሁ በአካል የትኛው ቦታ እንደተያዘ የትኛው እንዳልተያዘ ወቁ። የህዝባችን ስነ ልቦና የሚጎዳ ፕሮፓጋንዳ አታውሩ።
አማራዊ ስነ ልቦና የተላበሰ ጽሁፍ ጻፉ። አማራዊ ስነ ልቦና የተላበሰ መልእክት አስተላልፉ። ሁሉም ግንባር ላይ ስለሆነ የቻልክ ዝመት፣ ያልቻልክ ግን ጸጥ ብለህ ሎጂስቲክህን ደግፍ፣